ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲ ሚዲያ ተከታታዮች፣ ለሰዓቱ ያዘጋጀንላችሁ መረጃዎች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። የተከበራችሁ ተመልካቾች፣ አብራችሁን ስትቆዩ የቀድሞ የሰላም ሚኒስትር ዴኤታና የኦሮሚያ ክልል የካቢኔ አባል አቶ ታዬ ደንደአ በዋስ እንዲለቀቁ ስለመወሰኑን፣ ሚኒስተር ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ሆነው ሊሾሙ ስለመሆኑን፣ በጊኒ የእግር ኳስ ዳኛ ውሳኔን ተከትሎ በተፈጠረ ግጭት የ56 ሰዎች ሕይወት ስለማለፉን፣ በኢትዮጵያ በዲያመንድ የተሰሩ አልባሳት በፋሽን ትርኢት ሊቀርቡ ስለመሆኑን፣ በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የፌዴራል መንግስት ሰራተኞች አዋጅ የመንግስት ሰራተኛውን ለመቀነስ ያለመ እንዳልሆነ ስለመነገሩን፣ እንዲሁም የትግራይ ትራንስፖርት ቢሮ የኢትዮጵያ አየር መንገድ ለአክሱም ጽዮን ማርያም በዓል ተጓዦች የተጋነነ የትኬት ዋጋ ጭማሪ አድርገዋል ስለማለቱን የምታደምጥ ይሆናል። የተከበራችሁ ተመልካቾች፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን የምታደምጥ ይሆናል። መልካም ቆይታ። የትግራይ የትራንስፖርት ቢሮ የኢትዮጵያ አየር መንገድ ለአክሱም ጽዮን ማርያም በዓል ተጓዦች የተጋነነ የትኬት ዋጋ ጭማሪ አድርገዋል በማለት ወቅሰዋል። የትኬት ዋጋ ጭማሪው አየር መንገዱ ለትግራይ ሕዝብ ፍትሐዊ አገልግሎት ለመስጠት ያለውን ቁርጠኝነት ጥያቄ ውስጥ የሚጥል እንደሆነ ቢሮው ገልጧል። አየር መንገዱ በበዓሉ ተጓዦች ላይ ከፍተኛ የዋጋ ጭማሪ ያደረገበት ምክንያት እንዲያብራራ ያሳሰበው ቢሮው አየር መንገዱ ለወደፊት ለባህላዊ፣ ሃይማኖታዊና ታሪካዊ በዓላት ፍትሐዊ የትኬት ታሪፍ ዋጋ እንዲያወጣም ጠይቀዋል። በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የፌዴራል መንግስት ሰራተኞች አዋጅ በብቃትና ውድድር ላይ የተመሰረተ ነፃና ገለልተኛ ሲቪል ሰርቪስን የሚፈጥር መሆኑን የምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ አስታወቁ። አዋጁ የሰራተኛውንም ጥቅማጥቅም ያካተተ እንደሆነ የገለጹ ሲሆን አዋጁ የመንግስት ሰራተኛው በብቃትና ውድድር ላይ ተመስርቶ ተገቢ የሆነ ጥቅም እንዲያገኝ የወጣ እንጂ የመንግስት ሰራተኛውን ለመቀነስ ያለመ እንዳልሆነ መረጃን በማጣመም ህዝብን ለማደናገር የሚደረገው ጥረትም መሰረተ ቢስ መሆኑን አስታውቀዋል። የኢትዮጵያ ባህልና እሴት እንደዚሁም የፋሽን ኢንዱስትሪውን የፋሽን ሽግግር ለማሳየት ያለመ ትርኢት የፊታችን አርብ ይደረጋል። በዚህ የፋሽን ትርኢት በዲያመንድ የተሰሩ ሁለት አልባሳት በትርኢቱ ላይ እንደሚቀርቡ ነው የተነገረው። አርብ በሚደረገው የባህልና ዘመናዊ የፋሽን ትርኢት ከ15 በላይ ሞዴሎች ስራዎቻቸውን ያቀርባሉ ተብሎ ይጠበቃል። አርብ በሚደረገው የባህልና ዘመናዊ የፋሽን ትርኢት ከ15 በላይ ሞዴሎች ስራዎቻቸውን ያቀርባሉ ተብሎ ይጠበቃል። የኢትዮጵያ የፋሽን ቴክኖሎጂ ሽግግር ይታይበታል በተባለው በዚህ ትርኢት ላይ አምባሳደሮች፣ ሞዴሎችና ጥሪ የተደረገላቸው እንግዶች ይገኝበታልም ተብለዋል። የዚህ ትርኢት አዘጋጅ የሆነችው ዲዛይነር እና ሞዴል ሜላት ሚካኤል የኢትዮጵያን ባህላዊ አለባበስ ከዘመናዊ ፋሽን ጋር ለማስተሳሰር ትልቅ ዕድል ይፈጥራልም ብላለች። በዚህ የፋሽን ትርኢት ላይ ድምፃዊት ዊሃ የሙዚቃ ስራዎቿን የምታቀርብ ሲሆን ባህላዊውን ከዘመናዊው ጋር ያስተሳሰረው የፋሽን ትርኢት የፊታችን አርብ በሀያት ሪጀንሲ ሆቴል እንደሚደረግ አዘጋጆቹ ተናግረዋል። በጊኒ የእግር ኳስ ዳኝነት ላይ የተላለፈን ውሳኔ ተከትሎ በተፈጠረ ግጭትና መረጋገጥ የ56 ሰዎች ሕይወት ማለፉን ተሰምቷል። በጊኒ ኒዜርኮሬ በከተማ በተደረገ የእግር ኳስ ጨዋታ ላይ ላቤ የተሰኘ የእግር ኳስ ክለብ ላይ የተላለፈ የዳኝነት ውሳኔን ተከትሎ ደጋፊዎች ድንጋይ መወርወር መጀመራቸውን ተመላክቷል። ግጭቱን ለመቆጣጠርም ፖሊስ አስለቃሽ ጭስ የተጠቀመ ሲሆን ደጋፊዎችም የዛንሬኮሬ ፖሊስ ጣቢያን በእሳት ማያያዛቸው ተገልጿል። ድርጊቱን ተከትሎ የተፈጠረው ግጭትና መረጋገጥም ለብዙዎች ህልፈት ምክንያት መሆኑን ነው የተጠቆመው። የጊኒው ጠቅላይ ሚኒስትር ባህ ኦሪ በኤክስ ገጻቸው ባሰፈሩት መልእክት የተፈጠረውን ክስተት አውግዘው መንግስት ሁሉንም መረጃ ካጠናቀቀ በኋላ ይፋ እንደሚያደርግ መናገራቸውም የዘገበው አልጀዚራ ነው።
እስከ ቅርብ ቀናት ድረስ የሰላም ሚኒስተር በመሆን ያገለገሉት አቶ ብናልፍ አንዱዓለም በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በቅርቡ ስራቸው እንደሚጀምሩ የውጭ ጉዳይ ምንጮች ለመሰረት ሚዲያ ጠቁመዋል። ኢንጂነር ስለሺ በቀለ ከወራት በፊት ከአምባሳደርነታቸው ከተነሱ በኋላ ተተኪ ሆነው ሊሾሙ የታሰቡት አምባሳደር ሌንጮ ባቲ ቢሆኑም አሜሪካ ዲፕሎማቱን እንደማትቀበል በመግለጿ ወደ ዋሽንግተን ሳይሄዱ መቅረታቸው ይታወሳል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉትን አምባሳደር ሌንጮን አሜሪካ እንደማትቀበል ገልጻ ተተኪ ስም እንዲላክላት መጠየቋም ይታወሳል። አሜሪካ የተለያዩ የሀገራት አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገራት አምባሳደሮችን ሳትቀበል ቀርታለች። የቀድሞ የሰላም ሚኒስትር ዴኤታና የኦሮሚያ ክልል የካቢኔ አባል አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ሲንቲያ አለማየሁ ለቢቢሲ ተናገሩ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔውን ያሳለፈው ሰኞ ህዳር 23 ቀን 2017 ዓ.ም በነበረው ችሎት ነው። በታዳጊ ማህሌት ተክላይ ላይ የግድያ ወንጀል የፈጸሙ ተከሳሾች ላይ እስከ ሞት የሚደርስ የፍርድ ውሳኔ ተሰጠ። በትግራይ ክልል የመቀለ ከተማ መካከለኛ ፍርድ ቤት በታዳጊ ማህሌት ተክላይ ላይ የግድያ ወንጀል የፈጸሙ ተከሳሾች ላይ የፍርድ ውሳኔ ሰጥቷል። የ16 ዓመት ታዳጊዋ የአድዋ ከተማ ነዋሪ ማህሌት ተክላይ መጋቢት 10 ቀን 2016 ዓ.ም ወደ ትምህርት ቤት እየሄደች ከነበረበት ታግታ ተወስዳ ሰኔ 12 ቀን 2016 ዓ.ም ተገድላ መገኘቷ ይታወሳል። አንደኛ ተከሳሽ አንገቷን አንቆ በመያዝ፣ ሁለተኛ ተከሳሽ ደግሞ በባጃጅ አግቶ በመውሰድ ለ30 ደቂቃ ያክል በጫማ ማሰሪያ ገመድ አሰቃይተው እንደገደሏት የመቀለ ከተማ አቃቤ ሕግ ገልጸዋል። አንደኛ ተከሳሽ ግድያውን ከፈጸመ በኋላ ወደ ስራ እንደገባ፣ ገድለው ከቀበሯት ከ3 ቀናት በኋላም አባቷ አቶ ተክላይ ግርማይን 3 ሚሊዮን ብር እንደጠየቁት ተገልጿል። ሁለተኛ ተከሳሽም ከአንደኛው ተከሳሽ እኩል የወንጀሉ ተባባሪ መሆኑን ያስረዳው አቃቤ ሕግ ይህ የግድያ ወንጀል ጭካኔ የተሞላበት በመሆኑ ለፍርድ ቤቱ አስረድተዋል። አቃቤ ሕግ ያቀረበውን ማስረጃ የመረመረው ፍርድ ቤቱ ተከሳሾች የፈጸሙት የወንጀል ድርጊት ጭካኔ የተሞላበት መሆኑን በማረጋገጥ የፍርድ ውሳኔ ሰጥተዋል። በዚህም ታዳጊዋ ላይ የግድያ ወንጀል የፈጸመው አንደኛ ተከሳሽ በሞት፣ ሁለተኛ ተከሳሽ ደግሞ በዕድሜ ልክ እስራት እንዲቀጡ ውሳኔ አሳልፈዋል። የተከበራችሁ ተመልካቾች፣ ለዛሬ የነበሩን መረጃዎች እነዚህን ይመስል ነበረ። ስለተከታተላችሁን እናመሰግናለን። ሰላም።